ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዝት ትርፍ ይበል። በሀገር ውስጥም በሀገር ውጭም ያላችሁ ትውልድ ኢትዮጵያውያን ዘር፣ ብሔር፣ ቀለም፣ ቋንቋ፣ ሃይማኖት ሳይል ሁላችሁም ሰላማችሁ ይብዛ። ክርስቲያን እህት ወንድሞቼ እንኳን አደረሳችሁ፣ እንኳን እንግዲህ አብሮ አደረሰን። እንግዲህ እንኳን ለህዳር ጾም አደረሳችሁ ብያለሁ። ጾሙን የሰላም የፍቅር የአንድነት ያደርግልን ያደርግላችሁ። ለነገሩ ምን ሰላም አለና ምን አንድነት አለ? መቼም ከሚቀር ይጥቆር የሚባል ነገር አለ የለ፣ እንደዛ ነውና ሰላም ለሀገራችን፣ ፍቅር ለወገናችን እግዚአብሔር አምላክ ይላክልን ይላክላችሁ እያልኩ ይህን ቪዲዮ እንግዲህ like እና share subscribe በማድረግ ቤተሰብ ይሁኑ። እንደጠፋሁ አውቃለሁ። አዎ ጠፍቻለሁ። አንዳንዴ ተሰንፋላችሁ፣ የመስነፍ ባህሪ፣ የመድከም ባህሪ ምናምን ነገር እየተከሰተ በቃ ዩቲዩብን ትቼዋለሁ ማለት ይቻላል። እና እንግዲህ ያው ከይቅርታ ጋር እንግዲህ ሁላችሁንም በትህትና እንድታዩልኝ ስል በትህትና ጠይቃችኋለሁ። ውድ የሀገሬ ልጆች የምትወዱም የምትጠሉም ካላችሁ ሁላችሁም፣ ለነገሩ የሚጠላ ያው በብሔር ብመጣ ነው እንጂ እንደዚህ እንኳን የሚጠላ ይኖራል ብዬ፣ ሰውን ሰው ይጠላል ብዬ አላምንም። አንደኛ በቪዲዮ አልወጣም፣ ሁለተኛ በድምፅ record ስለሆነ ያው እንደዛው እንደዛው ነው የመጣሁላችሁ። ቪዲዮ እንግዲህ ስለ ዋንትያና ስለ ፍቅረኛዋ ነው። እውነት ለመናገር የማንኛው እውነት ይሁን የማንኛው ውሸት ይሁን አናቅም። ብዙ comment ኦች ሲሰጡ እናያለን። ብዙ comment ኦች የተለያየ ነገር ሲሉ እንሰማለን። እንደዚህም ደግሞ ቲክቶክ ላይ ገብተው live ላይ ትክክል አይደለህም፣ እንዴት በሃይማኖት ሽፋን አድርገህ ትመጣለህ የሚሉ እህት ወንድሞቻችንም አሉ። እንግዲህ መግቢያ ላይ እንደሰማችኋት ከአንደበቷ እንደምትለው ነው። እንግዲህ ልጅቷ አንዳንዴ ስትገናኙ በቃ እንደው ፈሴ ይያዝልኝ ትላላችሁ፣ ስትጣሉ ደግሞ ያው እንደዛው። ቆይ ይህ ትዳር ህይወት ማለት በሚዲያ ነው እንዴ? ሚዲያ ነው የሚያገናኛችሁ? ሚዲያ ነው የሚያፋታችሁ? ሚዲያ ነው የሚያፋቅራችሁ እንዴ? ህይወት፣ የሰው ልጅ ህይወት ከባድ ነው። አብሶ በዚህ ደረጃ ባለንበት ማለት ነው። እና ቢያንስ በመነጋገር፣ በመወያየት፣ በመመካከር ሁለታችሁ ችግራችሁን መፍታት እንጂ በሚዲያ ላይ እየመጣችሁ እሱ እንዲህ ነው፣ እሷ እንዲህ ናት፣ እሱ እንዲህ ነው፣ እሱ እኔ እኮ ነገ ለምትገናኙት ነገር ኧረ በእናታችሁ ትርፍ ቃላት ባትወራሩ መልካም ነው። አብሶ ደግሞ የእምነትን ሽፋን ባታደርጉ መልካም ነው። ሲጀመር እኔ ክርስቲያን ነኝ፣ የኦርቶዶክስ እምነት ተከታይ ነኝ። ግን ማግባት የምፈልገው የኦርቶዶክስ እምነት ተከታይ የሆነ እንጂ ወይም አንድን ጴንጤ ወይም አንድን ሙስሊም ወደድኩት አበድኩት ብዬ ማግባትም አይደለም፣ ማግባት ለአንድ ቀን መተኛትም አይፈቀድም፣ በቤተ ክርስቲያናችን ደረጃ ማለት ነው። ከሁሉም በላይ ፍቅር ይበልጣል የምትሉታይ አንዳንድ ልጆች አላችሁ። ከሁሉም በላይ እንደኔ እምነቴ ይበልጣል። በቃ ከሁሉ በላይ እምነቴ በልጦብኝ እምነቴን አስቀድማለሁ እንጂ ፍቅርን አላስቀድምም። አንዳንዶቹ ደግሞ አይ ከእምነት ይልቅ ፍቅር ይበልጣል፣ አንቺም በእምነትሽ እኔም በእምነቴ የሚባል ነገር አለ። ይህም የዝሙት ህይወት እንጂ የቅዱስ ጋብቻ ህይወት እንደማትኖሩ ከአንድም ከሁለትም ከአባቶች፣ ከቤተ ክርስቲያን፣ ከሊቃናት መማርም መጠየቅም ትችላላችሁ። ለምሳሌ አንቺ በእኔ አሁን አንድ ፕሮቴስታንት ባገባ አንተ በእምነትህ እኔ በእምነቴ ብለው ለምወልዳቸው ልጆች ምንድን ነው የሚሆኑት? ሲቀጥል ከፕሮቴስት ጋር ተኝቼ እንዴት ነው ወደ ቤተ ክርስቲያንስ መግባት የሚቻለው? ይፈቀዳል አይፈቀድም? አባቶችን መጠየቅ። ከምንም በላይ ግን እምነት ይቀድማል። ሲቀጥል ደግሞ በውስጥ ያላችሁን ችግር ራሳችሁ መፍታት እንጂ የእምነት ሽፋን እያረጋችሁ አንድን ሰው ማስጠቆር ትክክል አይደለም። ሲጀመር ይሄ ልጅ ያለው በስላድን የሚያመልክ ሰው ቅብርጥሴ ቅብርጥሴ የሚል ሰው ጋር መሆን አልፈልግም ላልከው ምላሽ ነው የመጣውልህ። መጀመሪያ አምነህበት ወደህበት አፍቅረሃት ወደሃት ነው የገባህ። ሲቀጥል እውነተኛ አንተ የኦርቶዶክስ እምነት ተከታይ አማኝ ከሆንክ ከእንደዚህ ያለ ስራ መግባት የለብህም። ከሆነስ ከገባህ ደግሞ እኔ አላልኩም የተጣላ ነው በሌላ ውስጥ ጉዳይ እንጂ በእምነት ጉዳይ አይደለንም እያለሽ ነው ያለ። ስለዚህ እውነተኛውን በተጣላችሁበት መንገድ ሁለታችሁ ከዛው ፈትታችሁ መለያየት እንጂ ክርስቲያንን ለማስነሳት ክርስቲያንን እችን ልጅ ለማጣላትና ጣለቻ ለመፍጠር ምን ያደርግልሃል? ሲጀመር ማለት ነው እንዴ! እና ኧረ በእናታችሁ እስኪ እንደ ሰው እንሰብ። አሁን እዚች ልጅ ላይ አንድ ብዙ የተናገርከው የክርስቲያን እምነት ተከታዮች በጣም ተቆጥተናል። ለምን እንዲህ ብላለሽ ብለን ይሰማናል። እምነታችን ለምን ታቋሸሻለን ብለን ግን አሁን ሁሉም እየወጣ በሚዲያ ላይ እችን ልጅ በመዘግዘግ በመሳደብ በማለት ቢያደርጋት እችን ልጅ እንግዲህ ከሚዲያ አራቅናት ማለት ነው። እች ልጅ ደግሞ የልጅ እናት ናት፣ ሕፃን ናት። እርግጥ ነው አይደለም እች ሕፃኗ ገና 20 ዓመት ያልሞላት ልጅ እኛ እንኳን ከ20 ዓመት በላይ ሆነን የምናደርገውን አናቅምና አንደኛ ሕፃን ናት፣ ሁለተኛ አይዞሽ የሚላት ከጎኗ ሰው የለም። ባለባበሷም፣ ባነጋገሯም፣ ባረማመዷም ብዙ ነገር እየተባለች ነው ያለ። ጭራሽ ደግሞ በእምነት ሲመጣ በጣም ከባድ ነው እና ትክክል አልሰራህም። በቃ በአጠቃላይ ትክክል አልሰራህም ብዬ ነው የማስበው። እሷ እንዳለሽው ከሆነ የውስጥ ችግር እንጂ እኔ ኦርቶዶክስ እምነት ተከታይ እወዳለሁ፣ እወዳቸዋለሁ ዛሬም ነገም እያለሽ እንግዲህ ከአንደበቷ ተናግራለሽ። አብዛኛዎቻችሁ ግን ስትጣሉ በሚዲያ አትውጡ፣ ስትፋቀሩም ፉሽ ፉሽ አትበሉ። እስቲ ረጋ ብላችሁ ያዙት። የረጋ ወተት ቅቤ ይወጣዋል ይባላል ያገሬ ሰው። መረጋጋት ይጠቅማችኋል እንጂ አይጎዳችሁም። ፍሽ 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 አትበሉ። በእውነት